በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ቤተሰቦቼ፣ እንደምን ዋላችሁ? እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም። እንኳን አደረሳችሁ ለቅድስት ሥላሴ ዓመታዊ መታሰቢያ በዓል። Like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ ውድ ቤተሰቦቼ ከልብ አመሰግናለሁኝ። የአብርሃምና የሥላሴ ቤተሰብነት። አብርሃም ለሥላሴ ታማኝ ቤተሰብ ወዳጁ ነው። ኦሪት ዘፍጥረት 12 ቁጥር 1። እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን ተብሎ እንዴት ተጻፈ? በመጀመሪያ እግዚአብሔር አብርሃምን ከካራን እንዲወጣ ሲያዘው ምንም አይነት ምክንያት አልፈለገም። እሺ ብሎ ከወገኖቹ ተለይቶ በማያውቀው ሀገርና ምድር ድምጥ ብቻ እየሰማ እግዚአብሔርን ተከትሎ ከነአን ገብቷል። ከዛም በላይ ምን እምነት አለ? ከሰማይ መና እያወረደ የመገባቸው፣ ከጭንጫ ላይ ውሃ አፍልቆ ያጠጣቸው፣ ባህር ከፍሎ ያሻገራቸው፣ ብዙ ውለታ ያለባቸው እስራኤላን እንኳ እግዚአብሔርን አምኖ ለመቀበል ከብዷቸው ሲንገዳገዱ አይተናል። አብርሃም ከእናት ከአባቱ ተለይቶ ድምፅ ብቻ እየሰማ ለመሄድ ምንም አላቅማማም፣ አልተጠራጠረም። እግዚአብሔርን ተከትሎ ተሰዶ በሚኖርበት በእግዚአብሔር ስም እንግዳ ሳይቀበል አያድርም ነበር። ካረጀም በኋላ የወለደውን የዓይኑ ማረፊያ የሆነውን ይስሐቅን መስዋዕት አቅርብልኝ ሲለው አላቅማማም፣ ወደ ኋላም አላለም። እንዴት ይሆናል አላለም። የስስት ምልክትም አልታየበትም። በእያንዳንዱ ነገር አብርሃም ለሥላሴ ልዩ ነው፣ ሥላሴም ለአብርሃም ልዩ ነው። በካራን የጣዖት ጎዳና የፍጥረታት ባለቤት እግዚአብሔር ወዴት ነህ ብሎ ሲጣራ አቤት አለሁኝ አለው። በእግዚአብሔር ስም የሚቀበለውን እንግዳ ሰይጣን ቢያስቀርበት ራሱ እግዚአብሔር እንግዳ ሆኖ ከአብርሃም ቤት ተገኘ። ከአብርሃም ጋር በማዕድ ተቀመጠ። ከዛ በላይ ቤተሰብነት ምን አለ? አንድ ልጅ ሲለምነው የሚሊዮኖች አባት አደረገው። ከዛሬ ጀምሮ የብዙዎች አባት ነህ፣ ስምህም አብርሃም ሳይሆን አብርሃም ይሆናል ብሎ ስሙን ቀየረው። በኋላም ሰው ሆኖ በተገለጠ ጊዜ የአብርሃም ስራ የሌላቸው፣ የአብርሃም ባህሪ የማይታይባቸው እልከኞች አይሁድን የአብርሃም ልጆች ከሆናችሁ የአብርሃምን ስራ ስሩ ብሎ አብርሃምን የትምህርት ምሳሌ አድርጎ አስተምሮበታል። ይህ ብቻ አይደለም። ክፉዎች ማን እንደሆነ ሲጠይቁት እኔ ከአብርሃም በፊት ነበርኩኝ የአብርሃም አምላክ ነኝ ብሏቸዋል። አብርሃም ለእግዚአብሔር እንዴት ተሰደደና ብዙ መከራ እንዴት ተቀበለ፣ እንዴት ታመነ ሁሉ እግዚአብሔርም ለአብርሃም ያልሆነው የለም። አብርሃም ለክርስቶስ የትምህርት ርዕስ ነው። አብርሃምም ለክርስቶስ ወንጌል ማብራሪያና ምሳሌ ሆኖ ቀርቧል። አብርሃም ከክርስቶስ አንደበት የተለየበት የለም። በእያንዳንዱ ነገር ክርስቶስ አብርሃምን ያነሳል። ከዚያ በላይ ቤተሰብነት የለም። በእንግድነት ከቤቱ ተገኝቶ እግዚአብሔር ያለውን እንመለከት። የይስሐቅ ልደት ከማብሰሩ በተጨማሪ ለአብርሃም የሰዶም ሰዎች እንዳሳዘኑት እንዲያስቀየሙት ነግሯልና ወደዚያም እንደሚሄድ አማክሮታል። ምንም ነገር ከአብርሃም የሚሰወር እንደሌለ ከአብርሃም የሚሰወር ነገር አለን ብሎ በአንደበቱ ነግሮናል። ክብርና ምስጋና ለስሙ ይሁን። ከዚህ በላይ ቤተሰብነት፣ ከዚህ በላይ ወዳጅነት ምን አለ? አብርሃም ከሱራፌልና ከኪሩቤል በላይ ለእግዚአብሔር ይቀርባል። ሕያዋን ዓለማት ሲፈጠር ወኢተአመክረከ ምስለ መላእክቲሁ ተብሎ የተገለጠለት እግዚአብሔርም አብርሃምን ወደ ሎጥ ከተማ እንዲሄድ አማክሮታል። ኦሪት ዘፍጥረት 18 ቁጥር 33። እግዚአብሔርም ከአብርሃም ጋር ንግግሩን በጨረሰ ጊዜ ሄደ፣ አብርሃምም ወደ ስፍራው ተመለሰ የሚለውን የሚያሳየው ይህ ነው። ኦሪት ዘፍጥረት 18 ቁጥር 17። እግዚአብሔርም አለ፣ እኔ የማደርገውን ከአብርሃም እሰውራለሁን የሚለውን የመጽሐፍ ቅዱስ ክፍል ስንመለከት የሚያደርገውን ቀድሞ ለቅዱሳን እንደሚያሳውቃቸው ያሳየናል። እግዚአብሔር ይህንን ዓለም ለማዳን ሲመጣ እንደ እንግዳ ድንገት አልመጣም። ከመምጣቱም አስቀድሞ እንዴት እንደሚመጣ፣ ለምን እንደሚመጣ፣ ከማን እንደሚወለድ፣ የት ቦታ እንደሚወለድ እያንዳንዱን አስቀድሞ ለነቢያት ተናግሯል። የእግዚአብሔር አማካሪ አብርሃም ማን ነው የሚለው ጥያቄ እንግዳ አይደለም። አማካሪ ማለት ምስጢሩን ገለጸላቸው ማለት እንጂ ከነሱ ሀሳብ ተቀበለ ማለት አይደለም። አብርሃም ለእግዚአብሔር የተለየ ነው፣ እግዚአብሔርም ለአብርሃም የተለየ ነው። አብርሃም ማን ነው? አብርሃምም
ኦሪት ዘፍጥረት 12 ከቁጥር 1።
ከቁጥር 1 ከዘመዶችህ ተለይተህ ተከተለኝ ስለው ሳያቅማማ ወገኖቹን ዘመዶቹን ትቶ የተከተለ ነው። አብርሃምማ ያለ እንግዳ ምግብም አልቀምስም ብሎ ስለ እግዚአብሔር ያለ ምግብ 3 ቀን የዋለ ያደረ ነው። አብርሃምማ በሽምግልና የወለደውን ልጅህን ሰዋልኝ ሲለው ለምን ብሎ ሳይጠይቅ አንድ ልጁን ሳይሳሳ መስዋዕት አድርጎ ያቀረበ ነው። ልጅን ያህል ነገር በቢላ አርዶ መስዋዕት ማቅረብ ምን ያህል እንደሚከብድ ለወላጆች ተዋለው። እንደ አብርሃም የተፈተነ የለም። ደማቸውንም ያፈሰሱ ሰውነታቸውንም ለእሳት ለስለት የሰጡ ብዙዎች ናቸው። የአብርሃም ግን ይለያል። ልጅህን አርድህ መስዋዕት አቅርብልኝ የሚለው ቋንቋ ሰምቶ ማድረግ ቀርቶ መቆም የሚችል ማን ነው? የለም። አብርሃም ግን አድርጎታል። እንዳውም ለምን ብሎ አልጠየቀም። ለዚህም ነው እግዚአብሔር ወልድ አብርሃምን በባህሪ አባቱ በአብ የመሰለው። አብርሃም ማለት ይህ ነው። እግዚአብሔርም ለአብርሃም ፍቅሩን የገለጸበት ያሳየበት መንገድ ከአእምሮ ከሕሊና በላይ ነው። አብርሃም እንግዳ በመቀበል ያገኘውን በረከት ያየ፣ ጠላት ዲያብሎስ የእንግዳ መንገድ በዘጋበት ጊዜ ራሱ እግዚአብሔር እንግዳ ሆኖ በአብርሃም ቤት ተገኘ። ከአብርሃም ጋር በአንድ ማዕድ ተቀመጠ። ይህንን ዓለም ለማዳን ሲመጣ የአብርሃም ልጅ ተብሎ ተጠራ። የአብርሃም አምላክ ብሎ በእምነት ስሙን ለሚጠራው በቅጽበት መልስ እንደሚሰጠው በኤልያስ አሳየ። ነቢዩ ኤልያስ በጠላት አደባባይ የአብርሃም አምላክ ሆይ ብሎ ስሙን ሲጠራ መስዋዕቱ ከሰማይ እሳት ወርዶ በልቶለታል። በጠላት አደባባይ ክፉዎች አይሁድ አንተ ማነህ ብለው ጌታን በጠየቁት ጊዜ እኔማ የአብርሃም አምላክ ነኝ አለ። ምንኛ መታደል ነው! እንኳን እግዚአብሔር አንድ ትልቅ ሰው እንኳን እኔ በገሌ መካከል አምንበታለሁ ስል ምን ያህል ደስ ይላል። ይህ ብቻ አይደለም፣ አብርሃም አመነ ጽድቅ ሆኖ ተቆጠረለት በማለት እግዚአብሔርም አብርሃምን የእምነት ምልክት አድርጎታል። እምነት የሌላቸው አይሁድ የአብርሃም ልጆች ነን እያሉ ሲመጻደቁ የአብርሃም ልጆች ከሆናችሁ የአብርሃምን ስራ ስራ በማለት የበጎ ስራ ምልክት አድርጎታል። አብርሃምም ሊገልጸው የሚችለውን ቋንቋ የለም። አብርሃም ሊገልጸው የሚችለው ራሱ እግዚአብሔር ነው። ሙሉ ዘመኑን እንግዳ ሲቀበልባት የኖረችው ድንኳን፣ ልጁን መስዋዕት አድርጎ ያቀረበባት የቀራንዮ ምሳሌ የሆነችው የሞሪያ ተራራ አይገልጹትም። ትዕግስቷን በአለት ድንጋይ መስሎ ነብዩ የተናገረላት ሳራ አብርሃምን አትገልጸውም። ለእግዚአብሔር በታመነ ቁጥር የምንታመነው ለራሳችን ነው። በመታመናችን የምናተርፈው እግዚአብሔርን ነው። እንደ አብርሃም በሃይማኖት በበጎ ምግባር ጸንተን እንድንኖር እግዚአብሔር ይርዳን። አብርሃምን የጎበኙ ስሉስ ቅዱስ አጋዕዝተ ዓለም ሥላሴ እኛንም ይጎብኙን። አሜን።